ሰላም፣ እንዴት ናችሁ? እንደምናችሁ፣ እኔ በጣም ደህና ነኝ። እንደምን ቆያችሁ? አዲስ አለም ነኝ። ዛሬ የማሳያችሁ በኢትዮጵያ እና በአውሮፓውያን ዘንድ ያሉትን የሳምንቱ ቀናት ስያሜ አስመልክቶ ልዩነቱ ምንድን ነው የሚለውን ነገር በኢትዮጵያውያን እና በአውሮፓውያን መካከል ያለው ልዩነት አሳያችኋለሁ ማለት ነው። ይሄ ልዩነት የሳምንቱ ቀናት ስያሜ እንግዲህ ቀናት በምታውቋቸው ናቸው፣ በጣም ወሳኝ ነገሮች ናቸው። በየትኛውም ሰው ሕይወት ውስጥ የሚያልፉ ናቸው አይደለም? ሳምንቱ ቀናት ያልፋሉ። ስለዚህ በየትኛውም ዓለም ጫፍ ላይ ያለ ሰው ስያሜ ሰጥቷቸዋል። ቀናት ሰባቱን ቀናት ስያሜ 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 ሰጥቷቸዋል ማለት ነው። ስያሜው እንደየባህላችን፣ እንደየእምነታችን፣ እንደየአካባቢያችን ሁኔታና እንደ ውስጣዊ ባህላችን፣ እንደ ውስጣዊ እምነታችን የሚለያይ ነው ማለት ነው። እሱን ለማሳየት ነው የፈለግኩት። ስለዚህ ትወዱታላችሁ፣ ተከታተሉኝ። በእንግሊዝኛ፣ በጀርመንኛ እና በፈረንሳይ፣ በአውሮፓ ማለት ነው። አውሮፓ በአጠቃላይ ተመሳሳይ የሆነ ዝምድና ያለው ባህል አላቸው። ከአንዱ ወደ አንዱ፣ ከሮማውያን ወደ እንግሊዛውያን፣ ከእንግሊዛውያን ወደ ፈረንሳውያን፣ ከፈረንሳይ ወደ ጀርመንኛ እንደዚህ ያለ የሚወራረስ ባህል ነው ያላቸው አንድ አካባቢ ያሉ እንደመሆናቸው መጠን። ስለዚህ በዚህ በሶስት ቋንቋ ነው ላሳያችሁ የፈለኩት ማለት ነው። እዚህ ላይ የምታዩት በእንግሊዝኛ ነው፣ ይሄ በጀርመንኛ ነው፣ ይሄ በፈረንሳይኛ ነው። ይሄ ደግሞ የእንግሊዝኛው፣ የጀርመንኛውና የፈረንሳይኛው ከየት እንደመጣ የምናይበት ሰንጠረዥ ነው ማለት ነው። የአማርኛውን ደግሞ እናያለን። በአማርኛ የቀኑ ስያሜ ምንድን ነው የሚለውን እናያለን። በአማርኛ እንዴት አድርገን እንደምንጽፍም ይሄ በእንግሊዝኛ እዚህ የተጻፈውን በአማርኛና በእንግሊዝኛ ለማሳየት ነው አለ። እዚህ ጋር ደግሞ በአማርኛ የተሰጠው ስያሜ ምን ማለት ነው፣ ከየት መጣ የሚለውን አሳያችኋለሁ ማለት ነው። እንግዲህ Sunday ይባላል የመጀመሪያው ቀን በእንግሊዝኛ Sunday ነው እንደምናውቀው። በጀርመንኛ Sonntag ይባላል። Sonntag ይባላል። Sonntag ነው ይሄ ሲነበብ Sonntag ይባላል ማለት ነው። በፈረንሳይኛ ለጊዜ የለኝም የዚህ የአንደኛው ቀን። ይሄ ቀን እንግዲህ ስያሜው የተሰጠው ለፀሐይ ነው ማለት ነው። Sun ከሚለው Sunday የፀሐይ ቀን ማለት ነው። እዚህ እንደምናየው በጀርመንኛም እንደዚሁ ነው። Sun ማለት ፀሐይ ማለት ነው በጀርመንኛ ማለት ነው። ስለዚህ ተመሳሳይ ነው ማለት ነው። ተመሳሳይ ነው፣ ለፀሐይ የተሰጠ ነው። እንግዲህ በጥንታውያን ሰዎች ዘንድ ቀና ብለው ሰማዩን ሲያዩት የሚያዩት ደማቅ ብርሃን ያላት ነገር አለች። እሷ ምናት? ፀሐይ ናት። ስለዚህ ፀሐይ አምላክ ናት። ብዙ ነገር ታሞቃለች፣ ብርዱን ትገፋለች፣ ብርሃኑን ትሰጠናለች። ያን ያን በማየት እንደ አምላክ ይቆጥሯት ስለነበረ Sunday ብለው በፀሐይ ሰይመዋታል ማለት ነው። በአማርኛ ስናይ ግን ከዚህ የተለየ ሆኖ እናገኘዋለን። እሁድ ነው የሚለው ማለት ነው። ይሄ በእንግሊዝኛ ጽፌው ነው እሁድ፣ ወይም በአማርኛ ሲጻፍ እንደዚህ ነው፣ እሁድ ይሆናል ማለት ነው። እሁድ ይሆናል ማለት ነው። ትርጉሙ ምንድን ነው? ከየት ነው የመጣው አማርኛው ስንል አሃደ ይሆናል ማለት ነው። አሃደ፣ አሃደ ማለት አንድ አለ ማለት ነው። አንድ አለ፣ ጀመረ ማለት ነው። ጀመረ ነው። እግዚአብሔር ፍጥረታትን ለመፍጠር የጀመረበት ቀን ስለሆነ አሃደ ብለው ሰጥተውታል ማለት ነው። ስለዚህ በአውሮፓውያንና በእኛ መካከል ያለው ልዩነት እዚሁ ማየት ትችላላችሁ ማለት ነው። ፈጣሪ መፍጠር የጀመረበትን ቀን ጅማሬ አንደኛው ቀን ነው። በነገራችን ላይ ጊዜ የሚቆጠረው ከዛን ቀን ጊዜ እግዚአብሔር መፍጠር ከጀመረበት ቀን ጊዜ ጀምሮ ነው። አንድ ቀን ሆነ፣ ሁለት ቀን፣ ሶስት ቀን ሆነ ብለን የምንለው ከዛን ቀን ጀምሮ ነው። ከዛ በፊት ያለውን ጊዜ አንለካም። በምን ይለካል? በቀን አይለካ፣ በወር አይለካ፣ በዓመት አይለካ። መጀመሪያ መነሻው ቀናት ሲኖሩ ነው ያ ሁሉ የሚሄደው ማለት ነው። ስለዚህ የመጀመሪያው ቀን ጊዜ መለካት የተጀመረበት ቀን ነው ማለት ነው። ይሄ አሃደ የሚለው የመጣው ከዛ ነው። ሁለተኛውን ቀን ስናይ Monday፣ Monday እንለዋለን። Moonday ማለት ነው። Moonday ለማለት Monday ከጊዜ ብዛት ወደ Monday ተቀይሮ ነው። ስለዚህ በጀርመንኛውም ስናይ Montag ይላል ማለት ነው። በፈረንሳይኛ ደግሞ lundi፣ lundi lunar እንደምለው lundi ይሉታል ማለት ነው። ይሄ ሶስቱም እንግዲህ አስቡት፣ በተለያየ አውሮፓውያን ቋንቋ ፈረንሳይኛም ይሁን ጀርመንኛም ይሁን እንግሊዝኛም ይሁን Monday ምን ይሆናል ማለት ነው? ጨረቃን ለማየት ነው። ጨረቃ ለማለት ነው። ቅድም እንዳልኳችሁ ፀሐይ እንደ ትልቅ አምላክና እንደ ትልቅ ነገር ነው የምትቆጠረው። በሰማይ ላይ ደማቅ ብርሃን ያላት፣ ብዙ ስራ የምትሰራ ስለሆነች በአውሮፓውያን ዘንድ አምላክነት የምትቆጠር ናት። በተለይ ከክርስትና በፊት ማለት ነው። ከክርስትና በፊት ነው። ሁለተኛዋ ደግሞ ደማቋ ሰማይ ላይ የምትታየው ማናት? ጨረቃ ናት። ለጨረቃ ደግሞ ሁለተኛዋን ቀን ስያሜ ሰጥተውታል ማለት ነው።
ስለዚህ ከአምልኮት ጋር የተያያዘ ከእነሱ ባህል ጋር ጨረቃ አለች፣ በሰማይ ላይ ተንጣላ የምትታይ ናት፣ ደማቅ ብርሃን ያላት በማታ ነው። የመጀመሪያው ቀን ለፀሐይ ለዋናዋ ብርሃን ሰጭ ነው። ሁለተኛው ቀን ደግሞ በማታ ላይ ለምትወጣው ለጨረቃ የሚሰጥ ነው ብለው ሰጥተውታል ማለት ነው። በእኛ ደግሞ ስናይ በአማርኛ ሰኞ ነው፣ እንደዚህ ነው የሚጻፈው። ሰኞ ሰኞ ከየት ነው የመጣው? ሰኒ እንደማለት ነው። ሰኒ እና ሁለተኛው ቀን ማለት ነው። ሁለተኛው ቀን ፍጥረት ከተጀመረ ሁለተኛው ቀን ማለት ነው። ጌታ አንዱን ቀን ጨርሶ ወደ ሁለተኛው ቀን የሄደበት ነው በጊዜ ሲለካ። ወደ ሶስተኛው ቀን ስንመጣ Tuesday ይባላል በእንግሊዝኛ። በጀርመንኛ የለኝም አሁን ለጊዜው የሱ። በ French ወይም በፈረንሳይኛ ግን mardi ይባላል። Mardi ይባላል። Tuesday የሚለው ቃል ቃሉ ራሱ የመጣው ወይም ስያሜው ለዚህ ሶስተኛውን ቀን የሰጡት፣ ሁለተኛውን ቀን፣ ያ ሶስተኛውን ቀን ይቅርታ፣ ከሰኞ ጀምሮ ስንቆጥር ማክሰኞ ሁለተኛው ቀን ይሆናል አይደል? ከእሑድ ጀምሮ ስንቆጥር ግን ሶስተኛው ቀን ይሆናል። ስለዚህ ይሄ ምን ለማለት ነው? ቲዩ ማለት ነው። Tiu Tuesday፣ TIUS day ለማለት ነው። ቲዩ ምንድነው? በእነሱ የጦርነት አምላክ ነው ማለት ነው። የጦርነት አምላክ ነው፣ የጦር አምላክ ነው ማለት ነው። ቲዩ በጦርነት ጊዜ አሸናፊ የሚያደርግ የጦርነት አምላክ ነው፣ ወይም ደግሞ ተዋጊ የሆነ አምላክ ነው ማለት ነው። ከዚህ ነው ስያሜውን የሰጡት። በአማርኛ ስናይ ማክሰኞ ነው። ማክሰኞ ነው። ማክሰኞ ማለት ምን ማለት ነው? ሰልሶት ማለት ነው። ሰለስት ማለት ነው። በሰለስቱ ትመጣለህ ወይም በሳልስቱ እንዳለን አሁን በሳልስቱ ሰለሶት ነው፣ ግን ትክክለኛው ቃሉ ሰለሶት ሰልሶት እንደማለት ነው። ምን ማለት ነው? ሶስተኛ ቀን እንደማለት ነው። ሶስተኛ ቀን፣ ሶስተኛ ሰለስክ እኮ ከተባለ ሶስተኛ አደረግክ እኮ እንደማለት ነው። መሰለስ ማለት ሶስተኛ ማድረግ መሆን ወይም ሶስተኛ ማድረግ ማለት ነው። ስለዚህ ሶስተኛ ቀን ማለት ነው ማክሰኞ በእኛ በአማርኛ ማለት ነው። ስለዚህ አሁንም እዚህ ጋር እንደምናየው ለጨረቃ የተሰጠ ስያሜ ነው። ሁለተኛው ቀን በአውሮፓ፣ በእኛ ደግሞ ሁለተኛው ቀን ነው። ፍጥረት ከተጀመረ ሁለተኛው ቀን ማለት ነው። ይቅርታ፣ ሶስተኛው ቀን ማለት ነው። ሶስተኛው ቀን Tuesday ላይ ነው ያለነው። ሰለሶት ነው ሶስተኛው ቀን ማለት ነው። ወደ አራተኛው ቀን ስንመጣ Wednesday ነው በእንግሊዝኛ የምንለው፣ Wednesday ነው ስናነበው Wednesday ነው። በጀርመንኛ አሁንም የለኝም። በፈረንሳይኛው ግን mercredi ይባላል። Mercredi፣ mercredi ይባላል። Wednesday ነው ስያሜው ትክክለኛው። ይሄ ቃል በጊዜ ብዛት ወደዚህ ተቀይሮ ነው እንጂ Wednesday ነው። ውደን ይባላል። ውደን ምንድን ነው ሲባል chief of god ነው፣ የአማልክት አምላክ ወይም የአማልክቶች አሁን ሌሎች ሌሎች አማልክቶች ብዙ የጦርነት አምላክ አለ፣ የፍቅር አምላክ አለ፣ ሌላም ሌላም አምላክ እንደየ አካባቢ የእነዚያ ሁሉ አምላክ ደግሞ Wednesday ውደን ይባላል ማለት ነው። ለእሱ የተሰጠ ስያሜ ነው ማለት ነው። Mercredi የሚለው ግን የፈጣሪ ወይም ደግሞ የዚህ የአማልክት አምላክ ተላላኪ ማለት ነው። በፈረንሳይኛው ማለት የተወሰነ ልዩነት ሊኖረው ይችላል። ግን ዞሮ ዞሮ ከምን ጋር የተያያዘ ነው? ከአማልክት ጋር የተያያዘ ነው። በፈረንሳይኛ የዚህ አምላክ ነው የሚሉት ተላላኪ የተሰጠ ነው። ተላላኪ ያለው የእሱ የተሰጠ ስያሜ ነው። የእንግሊዝኛውም ስናይ ደግሞ ራሱን የአማልክት አምላክ ብለው የሚሉት ትልቁ አምላክ ብለው የሚሉት የሚሰጠ ነው ማለት ነው። በአማርኛ ስንመጣ ረቡዕ ነው። ረቡዕ የሚለው ቃል የመጣው ረቡዓት ከሚለው ነው። ረቡዓት ረቡዓት ነው። አራተኛው ቀን ማለት ነው። ፍጥረት ከተጀመረ አራተኛው ቀን፣ አንድ ቀን አለፈ፣ ሁለተኛው ቀን አለፈ፣ ሶስተኛው ቀን፣ አራተኛው ቀን አለፈ። እግዚአብሔር ፍጥረታን ሲፈጥር በቀን ስለሆነ ከፋፍሎ የፈጠረው አራተኛው ቀን ማለት ነው። አምስተኛው ላይ ስንመጣ Thursday ተብሎ ይነበባል። Thursday ይባላል። Donnerstag ይባላል በእንግሊዝኛ፣ በጀርመንኛ Donnerstag ይባላል። በፈረንሳይኛ ደግሞ jeudi ይባላል። ይህ በአጠቃላይ የመጣው Thursday ነው። ቶር፣ ይቺ ቶር ትታይታለች፣ THOR፣ ከዚህ ቶር ከሚሉት ነው የመጣው። ቶር ምንድን ነው ሲባል የመብረቅ አምላክ ነው። የመብረቅ አምላክ ወይም በመብረቅ ላይ ያለ አምላክ እንደማለት ነው። በመብረቅ ላይ ያለ አምላክ ማለት ነው። በሁሉም ቋንቋ በዶነርስ የሚለውም በነገራችን ላይ Thursday የሚለውና Donner የሚለውን pronounce ስታደርጉት የተወሰነ መቀራረብ ይታይበታል። ዞሮ ዞሮ ግን ዶነር ማለት jeudi ማለት ቶርም ማለት ምን ማለት ነው?
በመብረቅ ላይ የአምላክ ማለት ነው። የመብረቅ አምላክ ማለት ነው። ይሄ መብረቅ አለ ዝናብ ሲዘንብ የሚወርደው እሱን ማለት ነው። መብረቁን ራሱን ሳይሆን የእሱ አምላክ እንደማለት ነው። በኢትዮጵያ ስንመጣ ሐሙስ ነው። ሐሙስ ማለት ነው። ሐምሶት ማለት ነው። ሐምሶት እንግዲህ የግዕዝ ቋንቋ በደንብ ስለማልችል በደንብ ላላነበው ይችላል እንጂ ሐምሶት ነው። አምስተኛ ማለት ነው። አምስት ለምሳሌ አምስት የሚለው ራሱ የመጣው አምስት ሐምሶት ከሚለው ስለ አምስት ማለት ነው። አምስተኛው ቀን ማለት ነው። ፈጣሪ አምስተኛውን ቀን የፈጠረበት ነው። በየቀኑ እንግዲህ የተፈጠሩት ሌላ ሌላ ፍጥረታት አሉ አይደል? እነሱ ማለት ነው። ስድስተኛው ቀን ላይ ስንመጣ Friday ነው። በጀርመንኛ Freitag ይባላል። Freitag FREI ማለት ነው። በፈረንሳይ ነው Vendredi ይባላል። Vendredi ይባላል። Feis Day፣ ይሄ በአጠቃላይ ስያሜ የመጣው Feis Day ይባላል። ፈይ ከሚሉት ነው። ይሄ ደግሞ እቺ ሴት አምላክ ናት። ሴት አምላክ ናት። የሴት አምላክ ናት። ሴትም ወንድም አምላክ ነበራቸው አውሮፓውያን በድሮ፣ በተለይ በሮማውያን እና በሌሎቹ አማልክት በሚያመልኩ ዘንድ ማለት ነው። ስለዚህ ሴት አምላክ ናት። ለእሷ የተሰጠ ቀን ነው ማለት ነው። በእሷ ስም የተሰየመ ቀን ነው። ሌላው Vendredi የሚለው የፈረንሳይኛውን ስናይ ቬነስ ማለት ነው። ቬንስ ማለት ነው። ከቬነስ ከሚለው ስያሜ የመጣ ነው ማለት ነው። እነዚህ ምንን ያሳያሉ? ሴት እንደመሆኗ መጠን አምላኳም ሴት እንደመሆኗ መጠን የፍቅር አምላክ ብለው የሚገልጹት ነው ማለት ነው። የፍቅር አምላክ አለ፣ የመብረቅ አምላክ አለ፣ ሌሎች አማልክቶች አሉ። የጦርነት አምላክ አለ። አሁን እንዳየነው። ይህችኛዋ ደግሞ የፍቅር አምላክ ናት ማለት ነው። እና ሁሉም እነዚህ Frei፣ Vendredi የሚሉት ቃላቶች ስናይ ምንድን ነው ማለት ነው? ፍቅርን የሚያሳዩ ናቸው። ትርጉማቸው ምን ማለት ነው? ፍቅር ማለት ነው። ቬኑስ ማለት ራሱ ፍቅር ማለት ነው። በእኛ ስንመጣ አርብ ነው። አሪቦት ከሚለው ነው የመጣው። ምን ማለት ነው? የመጨረሻው ቀን ማለት ነው። የመጨረሻው ቀን፣ አምስተኛው ቀን ደረስን፣ ስድስተኛው ቀን ደረስን። የመጨረሻው ቀን። የመጨረሻው ቀን ማለት ምን ማለት ነው? የቀኑ የሳምንቱ ቀን መጨረሻ ለማለት ሳይሆን የፍጥረት ተፈጥሮ ያለቀበት ቀን ማለት ነው። ፍጥረት ተፈጥሮ ያለቀበት ቀን አምስተኛው ቀን ማለት ነው። ስድስተኛው ቀን፣ ስድስተኛው ቀን። እሺ፣ ሰባተኛው ቀን ስንመጣ Saturday ይባላል በእንግሊዝኛ፣ በጀርመንኛ እና በፈረንሳይኛ የለም። ሳተርን ጋር የተያያዘ ነው። ሳተርን የምንላት ፕላኔት አለች። ከዘጠኙ በፀሐይ ዙሪያ ከሚሽከረከሩት ፕላኔቶች ውስጥ ሳተርን አለች። መስመርና ቀለበት በዙሪያዋ አለ። የሚሽከረከር ንፋስ የሚመስል እነዚህ በቁርጥራጭ አለቶች የተሞላ በጣም ድምፅ የሚያሰማ ፕላኔት አለች። እሷን ፕላኔት ለማለት ነው ማለት ነው። በዚህ በሮማውያን፣ ጥንታውያን ሮማውያን፣ እንግዲህ ሮም የምንለው ጣሊያን ውስጥ ነው ሮም ያለችው። ሮም ከተማ የተመሰረተችው በሮማውያን ነው። ስለዚህ ሮም ማለት አውሮፓን የተቆጣጠረ ነው። ከአውሮፓም አልፎ እስራኤልን ሌላውን ሌላውን ሁሉ የተቆጣጠረ ነው የነበረው እና የነሱ ባህል ዛሬም ድረስ ይንጸባረቃል ማለት ነው። ስለዚህ የግብርና አምላክ የሚሉት አላቸው። ሳተርን የሚሏት፣ ሳተርን የምትባሏ ፕላኔቷን አሁን እንዲሰይሟት እንጂ ከፕላኔቷ በፊት ግን እነሱ አምላክ ናት ነው የሚሏት። ያቺ ምንድነው የግብርና አምላክ ናት ማለት ነው። ግብርናን የምትጠብቅልን ወይም ለግብርና ስራ የምትሆን ማለት ነው። በእኛ ቅዳሜ ነው የምንለው። ስሙ ትርጓሜ የመጣው ቀዳሚት ማለት ነው። ቅዳሜ የሚለው ቀዳሚት ከሚለው ነው። ቀዳሚት የሚለው ቀስ እያለ ወደሚቀየረ ማለት ቅዳሜ ብለን አሁን ቅዳሜ ነው የምንጠራው። ቀዳሚት ማለት የሰንበት መጀመሪያ ማለት ነው። ቀዳሚት ሰንበት ማለት Sabbath ይባላል በእንግሊዝኛ። ቀዳሚት ሰንበት ማለት ነው። ሰንበት ሁለት ሰንበቶች አሉ። አንደኛው ሰንበት የመጀመሪያው ሰንበት ቅዳሜ ነው። ሁለተኛው ሰንበት ደግሞ እሁድ ነው ማለት ነው። ስለዚህ እነዚህን ሰባቱን ቀኖች በተለያየ ቋንቋ እንዳያችሁት ስያሜ የሚያሳየን በኢትዮጵያ ስንመጣ ከፈጣሪ ስራ ጋር የተያያዘ አድርገን ነው የምንሰይመው። በአውሮፓውያን ደግሞ በተለያየ ቋንቋ እንኳን እንደው በአንድ ቋንቋ ሳይሆን በጀርመንኛም በፈረንሳይኛም እንዳያችሁት ከአማልክቶቻቸው ጋራ የተያያዘ ነው ማለት። ስለዚህ በኢትዮጵያ ባህል ኢትዮጵያ ከጥንትም ጀምሮ ወደ ፈጣሪ እጆቿን የዘረጋች ናት ማለት ነው። አውሮፓውያን ደግሞ እንደምታዩት ብዙ አማልክት ነበራቸው። የጦርነት አምላክ፣ የእርሻ አምላክ፣ የፍቅር አምላክ፣ የመብረቅ አምላክ እንደዚህ እንደዚህ እያሉ ብዙ ነበራቸው ለማለት ነው። ይህን ልዩነት ለማሳየት ነው። Subscribe አድርጉ፣ ቀዩን ምልክት ማለት ነው click በማድረግ። ሌላ ደግሞ ደወል ምልክቱንም በመንካት ሁልጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ለጓደኞቻችሁም share እንድታደርጉ ጋብዛለሁ። አመሰግናለሁ።